በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህ ካነበብኩት ላካፍልዎት የተሰኘ ፕሮግራም ነው። ርዕስ በሱባኤ ወቅት ህልመ ሌሊት ወይም ዝንየት ቢመታን ምን እናደርግ? በሱባኤ ወቅት ህልመ ሌሊት ወይንም ዝንየት ቢመታን ምን እናደርግ? ጸሐፊ መምህር ቀሲስ ሄኖክ ወልደ ማርያም። ህልመ ሌሊት በራሱ ኃጢአት ነውን? ህልመ ሌሊት በምን ይከሰታል? ከዝሙት አጋንንትና ከዝንየት በተጨማሪ በህልመ ሌሊት የሚፈትነን አጋንንት የትኛው ነው? የህልመ ሌሊት መፍትሄስ ምንድን ነው? በቀሲስ መምህር ሄኖክ ወልደ ማርያም። የወለላይቱ እመቤት ልጆች፣ መቼም ሱባኤ አይደል? በድካም ውስጥ ሁኜ ስለ ጻፍኩ የሀሳብ መደጋገም ካለ እያረማችሁ አንብቡት ይላሉ። በዚህ በሱባኤ የአጋንንት ውጊያ የሚበረታበት ህልመ ሌሊት ደግሞ በተደጋጋሚ የሚከሰትበት ነው። የበጎ ነገር ጠላት አጋንንት እኛን ከመንፈሳዊ አገልግሎትና ተገልግሎት ለማሰናከል እኛ ላይ ዓይኑን አፍጥጦ ጥርሱን አግጥጦ የሚያደርግበት ዓይኑን ፍጥጥ ጥርሱን ግጥጥ የሚያደርግበት ጊዜ በአጽዋማት ወቅት ነው። ህልመ ሌሊት ወይንም ዝንየት የሚባለው አንድ ሰው ተኝቶ በህልሙ ወንድን በሴት ሴትን በወንድ አምሳል እንደ ገሃዱ በሚመስል ሩካቤ ሥጋ የሚታየንና ከሰውነታችን ፈሳሽ የሚወጣበት ሂደት ነው። ዝንየት የሚባለው ደግሞ በህልመ ሌሊት የሚፈታተነን አጋንንት ነው። ህልመ ሌሊት ወይንም ዝንየት ወንድና ሴት ሳይል በማንኛውም ሰው ላይ በተለያየ ምክንያት ሊከሰት ይችላል። በሱባኤ ጊዜ ህልመ ሌሊት ከመታን ዕለቱን ቤተ ክርስቲያን በተለይም ቤተ መቅደስ መግባት፣ ቅዱስ ቁርባን መቀበል፣ ጸበል መጠመቅና መጠጣት አንችልም። በማግስቱ ግን ሰውነታችንን ታጥበን ልብሳችንን ቀይረን ቤተ ክርስቲያን መግባት፣ ቅዱስ ቁርባን መቀበል፣ ጸበል መጠመቅና መጠጣት እንችላለን። እንደዚህ የምናደርገው አንደኛ መጽሐፍ ቅዱሳዊ ትእዛዝ ስለሆነ ነው። ሁለተኛ ቅድስት ለሆነችው እናት ቤተ ክርስቲያን ክብር ከመስጠት አንጻር ነው። እግዚአብሔር ሙሴንና አሮንን በዘሌዋውያን ምዕራፍ 15 ቁጥር 2 ላይ ማንም ሰው ከስጋው ፈሳሽ ነገር ቢወጣ ስለሚወጣው ነገር እርኩስ ነው ይልና እዛው ቁጥር ላይ 16 ላይ እዛው ቁጥር 16 ላይ ማንም ሰው ዘር ከእርሱ ቢወጣ ገላውን ሁሉ በውሃ ይታጠባል፣ እስከ ማታም ድረስ እርኩስ ነው ይላል። ዘሌዋውያን ምዕራፍ 15 ከቁጥር 16። ወዳጆች ሆይ ልብ በሉ፣ ማንም ሰው ነው እንጂ ወንድ፣ ሴት፣ ወጣት፣ አዛውንት አይልም። ይህ የሚያሳየው ኦርቶዶክስ የሆነ በየትኛውም ጾታ እና የዕድሜ ክልል ያለ ሁሉ ህልመ ሌሊት ከመታው ዕለቱን ሳይሆን ማግስቱን ነው ቤተ ክርስቲያን መግባት የሚችለው። እስከ ማታ የሚለው ህልመ ሌሊት ሲመታን ለአንድ ቀን ብቻ የተከለከልን መሆናችንን ያስረዳል። መቼም ህልመ ሌሊት የሚመታን ማታ ወይንም ሌሊት ነው። ስለዚህ አንድ ሰው ማታ ወይም ሌሊት ህልመ ሌሊት ከመታው ቀኑን ውሎ እስከ ማታ ነው የሚረክሰው። ከማታ በኋላ ንጹሕ ይሆናል። ወዳጆቼ አንዳንዶች ህልመ ሌሊት ከመታችሁ እስከ 3 ቀን ቤተ ክርስቲያን መግባት አይቻልም ይላሉ። ይህንንም ማን ያለው ስትሉ የፈረደባቸው አባቶች ናቸው ይላሉ ቅዱስ መጽሐፍ። አባቶቻችንም የሚነግሩን እስከ 3 ቀን ድረስ ቤተ ክርስቲያን የማንገባው ሩካቤ ሥጋ ስንፈጽም ብቻ ነው። ህልመ ሌሊት መታን ማለት በቤት እና በቅጽረ ቤተ ክርስቲያን ሆኖ መጸለይ አይቻልም ማለት አይደለም። በሱባኤም ሆነን ህልመ ሌሊት ቢመታን ሰውነታችንን ታጥበን ሱባኤውን መቀጠል እንጂ ማፍረስ የለብንም። ህልመ ሌሊት በራሱ ኃጢአት ነውን?
ወዳጆቼ ህልመ ሌሊት በራሱ ኃጢአት አይደለም፣ ግን ኃጢአት የሚሆንበት ሂደት አለው። አንድ ሰው በህልሙ ህልመ ሌሊት ቢመታው በዚያም ከሰውነቱ አባላዘር ይፈሳል። የአባላዘር መፍሰስ ኃጢአት የሚሆነው በራሱ ፍቃድ ሲሆን ነው። ለምሳሌ ወዶና ፈቅዶ ግለ ወሲብ ሲፈጽም የወሲብ ፊልም በማየት ከሚመጣ የሰውነት ሙቀት ጋር ዘር ሲፈስ፣ ከተቃራኒ ጾታ ጋር በሚደረግ አልባሌ ንክኪና መሳሳም ነው። ህልመ ሌሊት እላፊ በልቶ እና ጠጥቶ ከሚመጣ የስጋ ፈተና ከሆነ ኃጢአት ይሆንበታል። ቅድስናን የሚያጎድል በመሆኑ የኃጢአተኝነት ስሜት እንዲጫነን ያደርገናል። ግን አንድ ሰውን ህልመ ሌሊት ቢመታው ኃጢአት የሚሆንበት ሂደት አለ። ይህም አንድ ሰው ህልመ ሌሊት ሲመታው ማለትም አጋንንቱ በሚያውቃት ሴት ተመስሎ በተኛበት ተገናኝቶት ዘሩን ቢያስፈስሰው የዚህ ችግር ሰለባ የሆነው ሰው በተፈጠረው ነገር ለምሳሌ ሴቷን እያሰበ በህልሙ ያየውን እያሰበ የሚደሰት፣ በህልሙ የተፈጠረውን ግንኙነት በምልሰት እያየ ደስታን ካጣጣመ ኃጢአት ነው። ምክንያቱም ይሁዳ በመልእክቱ እያለሙ ስጋቸውን ያስደስታሉ ብሏልና። ይሁዳ ምዕራፍ 1 ከቁጥር 8። በህልማችን የተፈጠረውን ህልመ ሌሊት በምልሰት በማየት እና በማሰብ መደሰት ሳይሆን መጸጸት፣ መቆጨት ካልተሰማን ኃጢአት ነው የሚሆንብን። ወዳጆቼ የአጋንንት የረከሰ ሀሳብ በህልማችን እየተከሰተ ህልመ ሌሊት ሲያጋጥመን የተፈጠረውን ክስተት በጸጸት አጋንንቱን ልናሳፍረው ይገባል እንጂ የሆነውን እንደ በጎ ነገር ልንቀበለው አይገባም። ይህ እሳቤያችን ከፈጣሪ መለኮታዊ እርዳታ እንድናገኝ ይረዳናል። የማንቆጭ የማንጸጸት ከሆነ የዝንየት አጋንንት ይለምድና የሌሊት ደንበኛው ያደርገናል። እዚህ ላይ አንድ መርሳት የሌለብን ነገር አለ። አንዳንድ የህልመ ሌሊት ወይም ዝንየት በሰይጣን ፈተና ብቻ ላይከሰት ይችላል። ምናልባት ከምንጠቀማቸው ምግብና መጠጥ እንዲሁም ከስጋ ባህሪያችን ሊከሰት ይችላል። ምክንያቱም ሰውነታችን ሲስማማው በራሱ ጊዜ ፈሳሽ ሊያወጣ ይችላል። ይህ ደግሞ ተፈጥሮ ነው፣ ምንም ማድረግ አይቻልም። በጸጋ መቀበል ነው። ለምሳሌ ማታ ትኩስ ነገር ሞቅ ሻይ አብዝተን የምንጠጣ ከሆነ በዘር ከረጢታችን ያለው አባላዘር በራሱ ጊዜ ሊፈስ ይችላል። ተወዳጆች ሆይ በተአምረ ማርያም ላይ እንደሰማችሁት በህልመ ሌሊት የተፈተነው ወጣት መነኩሴ ህልመ ሌሊት ሳይሆን በስጋው ምክንያት ሞት የመጣበት ስለመሰለው የፍትወትን ጣዕም ዛሬ ቀምሰሻልና ወዮልሽ በማለት አምርሮ እራሱን ጠልቶ ወደ እመቤታችን አምልቶ ቢማጸናት እመቤታችን ተገልጣ ፈተናውን አርቃለት በእጆቿም ምልክት አድርጋለት ከህልመ ሌሊት ተላቆ በሰጠችው ሀብተ ፈውስ ብዙ ድንቆችን አድርጎ ነበር። እኛም ወለላይቱ እመብርሃን በህልመ ሌሊት የሚፈትነንን አጋንንት በጸሎቷ እንድታስርልን እንድታርቅልን ከተማጸናት በእውነትም ይህን ፈተና ይህን መናጢ ታርቅልናለች። ህልመ ሌሊት በምን ይከሰታል? ተወዳጆች ሆይ ህልመ ሌሊት ከሚከሰትበት ምክንያቶች ዋና ዋናዎቹን ከዚህ በታች እናያለን። አንደኛ፣ በአጋንንት ይከሰታል። በጣም የሚገርመው በህልመ ሌሊት ወይም ዝንየት የተፈተናችሁ እስቲ ልብ በሉ። ወደ መንፈሳዊ ሕይወት ውስጥ ሳትገቡ በዓለም ሳላችሁ ብዙም አይከሰትም። ቢከሰትም ለአቅመ አዳምና ለአቅመ ሔዋን በደረስንበት ወቅት በስጋ ባህሪያችን ይከሰታል። ወደ መንፈሳዊ ሕይወት ውስጥ ገብተን በተግባር መኖር ስንጀምር ህልመ ሌሊት ወይም ዝንየት በተደጋጋሚ ይመታናል። በተለይ ወንዶችን ቋሚ ደንበኞች ያደርገናል። ወዳጆቼ አጋንንት ጸበል እንዳንጠመቅ፣ ቤተ ክርስቲያን ገብተን ጸሎት እንዳናደርስ፣ ከመለኮታዊው ማዕድ እንዳንቋደስ፣ ቅዱስ ቁርባን እንዳንቀበል፣ ከሱባኤ ዋሻ ለማስወጣት ከሚጠቀምበት ዋነኛ ማሰናከያ መፈተኛው ህልመ ሌሊት ወይም ዝንየት ነው። አባቶቻችን ተጻብኦ ይሉታል። ተጻብኦ ማለት ቃሉ የግዕዝ ሲሆን መጣላትን ያመለክታል። እኛ ሀገር ሰላም ብለን በተኛንበት ሰይጣን በማናየው መልኩ በህልመ ሌሊት ስለሚጣባንና እኛ የማንፈልገውን ፍቃደ ሥጋ በማሳየት ፈትኖን ከሰውነታችን ፈሳሽ እንዲያወጣ ስለሚያደርግ ተጻብኦ ብለውታል። በእውነት ከዚህ በላይ ምን ጸብ አለ? ሰው የማይገለግለን፣ ሰው የማይደርስልን፣ ጮኸን የማናመልጠው ጠብ። ተወዳጆች ሆይ በሱባኤ ላይ ሆነን አጋንንት በህልመ ሌሊት ቢፈትነን ሱባኤያችንን አይፈርስም። ህልመ ሌሊት ስለመታን ሱባኤያችን አይቋረጥም። ምናልባት በዋሻ ውስጥ ሱባኤውን የያዝን ከሆንን ለአንድ ቀን ከደጅ እንሆናለን። ያለያም ሰውነታችንን ታጥበን ተመልሰን ልንገባ እንችላለን። ይህንን የሚወስነው የገዳሙ የአባቶች ስርዓት ነው። ስለዚህ በሱባኤ ጊዜ በህልመ ሌሊት በተደጋጋሚ ብንፈተን ሊደንቀን አይገባም። ይልቁንም ከአጋንንቱ ጋር በስውርና በገሃድ እየተዋጋን ስለሆነ ደስ ሊለንና በጸሎት ልንዋጋው ይገባል። ሰይጣን ህልመ ሌሊትን ወይም ዝንየትን ለጸሎት ማስተጓጎያነት ይጠቀምበታል። ሌሊት ጸሎት ካስለመድን ከመነሳታችን በፊት በህልመ ሌሊት ይመታናል። ከዛ በኋላ ተነስተን መጸለይ ይከብደናል። ከሰውነታችን ፈሳሽ ስለወጣ ጥሩ ስሜት ስለማይሰማን ጠዋት ታጥቤ እጸልያለሁ በማለት ጸሎታችንን እናስተጓጉላለን። ለዚህ መፍትሄው በፍጹም ጸሎታችንን አለመተው ነው። በዚያ በሌሊት ሙሉ ሰውነትን መታጠብ ስለሚከብድ ከቻልን ፈሳሽ የወጣበትን እርጥበት የተሰማንን ቦታ ታጥቦ መጸለይ፣ ሴቶችም አንቀጸ ስጋችሁን አለያም እጃችሁን በመታጠብ ጸሎታችሁን መቀጠል። ሰይጣን የራሳችንን ሰውነት እየተጠየፍን ጸሎት እንድንተው ነውና የሚሻው በማንም በምንም ምክንያት ጸሎት መተው የለብንም። እንኳን በህልመ ሌሊት ወይም ዝንየት መተትን ቀርቶ በጥሩ ሰዓት መትቶን ቀርቶ በጥሩ ሰዓት ማናቸውንም ንጹሖች አይደለን። ማናችንም ንጹሖች አይደለንም። የሚገርመው የማያፍረው ሰይጣን በሕልመ ሌሊት ወይም ዝንየት ቤተ ክርስቲያን ገብቶ ይፈትነናል ማለት ሳይሆን እኛ ላይ ያለው አጋንንት በስውር ለዚህ ፈተና ሊዳርገን ይችላል። ቤተ ክርስቲያን ለንግስ አዳር ስንሄድ አባቶች አትተኙ የሚሉን አንድም ሕልመ ሌሊት ዝንየት ሊመታንና ሊፈትነን ስለሚችል ነው። ለአንድ ቀን ሌሊት ቤተ ክርስቲያን ጊዜያችንን በጸሎት ብናሳልፍ፣ ካልሆነ ማህሌቱንና ሰዓታቱን ብንሰማ ይበልጥ ጥቅም ስላለው አለመተኛቱ ይመረጣል። ሁለተኛ፣ የዝሙት መንፈስ ካለብን። ተወዳጆች ሆይ የዝሙት አጋንንት ያው አጋንንት ቢሆንም ከሌሎቹ አጋንንት የሚለየው በተልእኮው ነው።
የዝሙት አጋንንት ሰዎችን በዝሙት ማጥመድና መጣል ከቅድስና ሕይወት ሰዎችን ማግለል ነው። የዝሙት መንፈስ ካለብን ይበልጥ ሕልመ ሌሊት ወይም ዝንየት ሊፈትነን ይችላል። የዝሙት መንፈስ ማለት በልቦናችንና በአእምሯችን ዝሙትን በማሰብና ሲከፋም ወደ መፈጸም የሚያደርሰንና ከፈጣሪ የሚያጣላን እርኩስ መንፈስ ነው። የዝሙት መንፈስ በተለይ ባላገቡ ወጣቶች ላይ ይጸናል። አሁን አሁን ግን ያገቡትም የዚህ መንፈስ ተጠቂ እየሆኑ ነው። ወዳጆቼ፣ ወጣቱ በዝሙት መንፈስ በተለያየ መንገድ ሊጠቃ ይችላል። አንዱ ተፈጥሯችንን በመጠቀም ነው። ይህ ማለት ወደ እሳትነት ዕድሜ ክልል በምንገባበት ጊዜ የስጋ ባህሪያችንን በመጠቀም የዝሙት መንፈስ ሊጠናወተን ይችላል። ይህም የሚሆነው ወንዶች ዓይናችን ወደ ሴቶች፣ ሴቶችም ዓይናችን ወደ ወንዶች በማማተር በላዩ ፍቃድ መመኘትና ልባችንም ፈቃደ ስጋን ለመፈጸም የሚካጅልበት ሰዓት ውሻ በቀደደው እንዲሉ የዝሙት መንፈስ ወደ ውስጣችን ይገባል። በዚህ መልኩ ውስጣችን ገብቶ ለዓመታት ከተቀመጠ በኋላ በተደጋጋሚ ቤተ ክርስቲያን ለመሄድ በተዘጋጀንበት ጊዜና በሱባኤ ላይ ፈተናውን በግልጽ ይጀምራል። ሳናውቅ በድብቅ የገባው የዝሙት መንፈስ በግልጽ ይፈትነናል። ሌላው በዓለማዊ ሕይወት በምንኖርበት ጊዜ የተለያዩ ዝሙት ቀስቃሽ ፊልሞችን በምንመለከትበትና መጽሐፍቶችን በምናነብበት ጊዜ መንፈሱ ሳናውቀው ወደ ውስጣችን ይገባና በኋላ ሁሉን ትተን መንፈሳዊነትን ወደ ቤተ ክርስቲያን መገስገስን ስንጀምር በሕልመ ሌሊት ወይም በዝንየት በመፈተን ከቤተ ክርስቲያን ያስቀረናል፣ በፈተናም ያስመርረናል። ውድ አንባቢያን፣ ፊልም ማየትና መጽሐፍ ማንበብ ኃጢአት ባይሆንም የምናየውን ፊልምና የምናነበውን መጽሐፍ መምረጥ ይገባናል። ጸያፍና ስጋና ነፍስን የሚያሳድፍ ፊልም ወይም ቪዲዮ ከሆነ ድብን ያለ ኃጢአት ነው። ሶስተኛ፣ ስንታበይ። አንዳንድ ጊዜ ምናልባት የዝሙት ሀሳብ ሲጠፋልን ራሳችንን እንደ ንጹሕ በምንቆጥርበት ጊዜ ወይም ወደ ብቃት ደረጃ የደረስን አድርገን ስናስብ ይህ መታበይ ነውና በትንሹ ጽድቃችንን ራሳችንን ከፍ እናደርግና ለራሳችን ልዩ የጽድቅ ቦታ እንድንሰጥ እግዚአብሔር ሲገስጸን እንዲህ አይነት ፈተና ይመጣብናል። በመታበይ ውስጥ ያለን ሰዎች ሕልመ ሌሊት ወይም ዝንየት በመታን ሰዓት የኃጢአተኝነትና የመርከስ ስሜት ስለሚሰማን ራሳችንን ዝቅ በማድረግ ስለምንወቅስ እግዚአብሔር እንዲህ አይነት መንፈስ እንዲኖረን ስለሚሻ በዚህ መልኩ ሊያስተምረን ይችላል። በአንድ ወቅት ወንጌላዊው ቅዱስ ዮሐንስ ጌታችን በሰውነቱ ያደርገው የነበረውን ቅንዋት እንዲሰጠው ጠየቀው። ጌታም እጅግ የወደው ስለነበር ሰጠው። ዮሐንስም የጌታን ቅንዋት በሰውነቱ ቢያደርገው ፍጹም ድንግልና እንደ መላእክት ንጽሕነት ተሰማው። ጌታም የተሰማውንና ያሰበውን ስላወቀ ወዳጄ ዮሐንስ ሆይ ንጹሕ ማን ነው አለው። ዮሐንስም ጌታ ሆይ አንተና እኔ አለ። ጌታም ወዳጄ ዮሐንስ በመታበይ እንዳይወድቅበት ወዳጁ ጌታም ወዳጁ ዮሐንስ በመታበይ እንዳይወድቅበት ስላሰበ ሌሊት በሕልመ ሌሊት ፈተነው። ጠዋት ሲያገኘው አሁንስ ንጹሕ ማን ነው አለው። ዮሐንስም ጌታ ሆይ ንጹሕ አንተ ብቻ ነህ አለው። ዮሐንስም ሰው ምንም ቢመረጥ ንጽሕና የባህሪ ገንዘቡ ለጌታችን ብቻ እንደሆነ በመመስከር ራሱን ዝቅ በማድረግ ተምሮበታል። ከዝሙት አጋንንትና ከዝኔት በተጨማሪ በሕልመ ሌሊት የሚፈትነን አጋንንት የትኛው ነው? ሴት አይነ ጥላ። ተወዳጆች ሆይ፣ ሴት አይነ ጥላ ያለበት ወንድ በሕልመ ሌሊት መከራውን ነው የምታበላው። አይነ ጥላዋ ስለምትቀናና ስለምትወደው ሌሊት እየመጣች በተኛበት ትገናኘዋለች። እጅግ የሚያስጸይፈው ደግሞ ሴት አይነ ጥላ ወንድን የምትፈትነው በእናቱ፣ በእህቱ፣ በአክስቱ፣ በዘመዱ፣ በስራ ባልደረባው፣ በሚያውቃትና በማያውቃት ሴት እየተመሰለች በሕልመ ሌሊት ትመታዋለች። አንዳንዱ ላይ ባስ ስትል በእንስሳት እየተመሰለች ትፈትነዋለች። ብዙ ወንዶች ሌሊት በተኙበት ከሴት ጋር ገሃድ የሚመስል ግንኙነት ሲፈጽሙ ቀለል ስለሚያደርጉት ባስ ካለም ፈተና እንጂ ሴት አይነ ጥላ መሆኗን አያውቁም። አይነ ጥላዋ ወንድ በሴት አምሳል እየመጣች ሁሌ የምትፈትነው ከሆነ የችግሩ ሰለባ የሆነው ሰው በመንፈሳዊ ሕይወቱ ታዝለዋለች፣ ጸሎት ታስተወዋለች፣ ከቤተ ክርስቲያን፣ ከጸበል፣ ከንግስ ታስቀረዋለች። በሆነው ባልሆነው ዘሩን በማፍሰስ ዘሩን ደካማ ታደርግበታለች። በዚህም የመውለድ እድሉን ታጠብበታለች፣ ሲብስም ልጅ እንዳይወልድ ታደርገዋለች፣ ለመካንነት ትዳርገዋለች። ወንድ አይነ ጥላ። ወንድ አይነ ጥላ ያለባቸው ወይም የሚያንዣብብባቸው ሴቶች በሕልመ ሌሊት ይመታሉ። የሴቶች ከወንዶች የሚለየውና የሚከፋው አይነ ጥላው እንደ ባል አድርጓቸው እጮኛና ትዳር እንዳይዙ ከማድረጉ ባሻገር ሌሊት እየመጣ በሚገናኛቸው ወቅት አይነ ጥላው መርዙን በማህፀናቸው ውስጥ በማስቀመጥ እንደ ጽንስ ሆኖ ሊቀመጥ መቻሉ ነው። በዚህም ምክንያት እጮኛ አይይዙም፣ ትዳር አይመሰርቱም። ምናልባት ትዳር ቢይዙም ትዳራቸውን በተለያየ ምክንያት መበጥበጡ እንዳለ ሆኖ ማህፀናቸውን በመዝጋት ለልጅ አልባነት ሊዳርጋቸው ይችላል። ማህፀናቸውና እፍረታቸው ላይ በመቀመጥም የሩካቤ ፍላጎታቸውን በመግደል የሴትነት ስሜታቸውን በማጓደል ደመ ቀዝቃዛ ያደርጋቸዋል። ወዳጆቼ፣ ወንድ አይነ ጥላው ልክ ወንዶችን እንደሚፈትነው ሁሉ ሴቶችንም በአባታቸው፣ በወንድማቸው፣ በአጎታቸው፣ በቅርብ ዘመዶቻቸው፣ በሚያውቁትና በማያውቁት ሰው እየተመሰለ ይገናኛቸዋል። አይነ ጥላውም ይህንን ልማድ ልምድ ያደርገውና ሴቶችን የሌሊት መጠቀሚያው ያደርጋቸዋል። አይነ ጥላው እያንዳንዶቹን ገና ብቅ ሳይሉ ምንንም ሳይለያዩ ከሕፃንነታቸው ጀምሮ ይገናኛቸዋል። ሌሎቹን ደግሞ ለአቅመ ሔዋን ሲደርሱ መገናኘት ይጀምራል። ሲብስም ካገቡ በኋላ ባል እያላቸው እየመጣ ይገናኛቸዋል። አላፍር ሲል ደግሞ እድሜ ሲገፋ ስሜት ሲጠፋ እየመጣ ይገናኛቸዋል። በዚህም ለሕልመ ሌሊት ይዳረጋቸዋል። ሴት ዛር። ሴት ዛር ያለበት ወንድ ልክ እንደ አይነ ጥላው ሁሉ ሌሊት እየመጣች ወንድን ትገናኘዋለች። ሴት ዛር ከአይነ ጥላ የሚከፋት።
ሴት ዛር ከዓይነ ጥላ የሚከፉት ምንም ሴት ዛር ብትሆን ቀኒታ ስለሆነች ጾታ አትመርጥም። ወንዱን ለህልመ ሌሊት እና ለሩካቤ ስጋ ስንፈት ትዳርጋለች። ሴቶችን ደግሞ ሌሊት እየመጣች በመደበት ከባላቸው ጋር ሩካቤ እንዳይፈጽሙ፣ በባላቸው ዘንድ እንዳይወደዱ፣ እንዲጠሉ፣ ለሩካቤ ስጋ መስዕብ እንዳይኖራቸው ታደርጋለች። አይነ ጥላ በተለይ ሴት ዛር ያለችበት ወንድ መንፈሷ የህልመ ሌሊት ሰለባ ከማድረጓም ባሻገር አካላዊ እና ስሜታዊ ጉዳት ታደርስበታለች። ይህም ወንዱ እስኪቱ ብልቱ ለግንኙነት ዝግጁ እንዳይሆንና እስኪቱ እየተሸበሸበ ወደ ፍሬው ማህደር እንዲገባ ታደርጋለች። በቀላሉ እስኪቱን ታመናምናለች። ወንድ ዛር ያለበት ሴት ልክ እንደ ወንድ አይነ ጥላ ሁሉ ሴቷን ሌሊት እየመጣች ትገናኛታለች። አንድ ሴት ሌሊት እየመጣች የሚገናኛት ወንድ አይነ ጥላ ይሁን ሴት አይነ ጥላ በምን ትለያለች ካልን፣ ወንድ ዛር ከሆነ ሁሉም በህልሟ ያለ ፍቃዷ በግድ እያስገደደ እያስፈራራ ነው የሚገናኛት። የሚታወቀው ኃይለኛ ወንድ በግድ ሲገናኛት ታያለች። የምታውቀው ኃይለኛ ወንድ በግድ ሲገናኛት ታያለች። የወንድ ዛር ከአይነ ጥላ የሚከፋው ሴቷን እንደ ሕጋዊ ባል አድርጎ ማስቀመጥ፣ አብሯት ሊሆን በህልሟ በመማገጥ መኖር ነው ዓላማው። ወንድ ዛር ያለባቸው ሴቶችም እጮኛ አይይዙም፣ ትዳር አይመሰርቱም። ትዳር ቢይዙም ዛሩ ማህፀናቸው ላይ ቁጭ ብሎ ልጅ እንዳይወልዱ ያደርጋል። ቢያረግዙም ጽንሱን በደም በመምታት ሊያስቀር ይችላል። እንዲሁም ዛሩ ሀፍረታቸው ላይ በመቀመጥ ስሜት ቀስቃሽ ገላቸው ላይ በመቆናጠጥ ስሜት አልባ ያደርጋቸዋል። ሩካቤ ስጋ ቢፈጽሙም ምንም ስሜትና ደስታ የላቸውም። ወዳጆች፣ በአንድም በሌላ ከዝሙት አጋንንት ሌላ ሴት አይነ ጥላ፣ ወንድ አይነ ጥላ፣ ሌላ ጥላ፣ ሴት ዛር፣ ወንድ ዛር ካለብን የህልመ ሌሊት ሰለባ ነው የምንሆነው። እንደዚህ አይነት በስጋዊም በመንፈሳዊም ሕይወታችን የሚያደርሱብን የህይወት መቃወስ እንዳለ ሆኖ ለህልመ ሌሊት ይዳርጉናል። ወገኖች፣ የህልመ ሌሊት ወይም ዝኔ በተደጋጋሚ ሲፈትነን እግዚአብሔር እንደተወን ቤተ ክርስቲያን እንዳንገባ እንዳልተፈቀደልን መቆጠር የለብንም። ይልቁን ፈተና እንደሆነ አውቀን አጋንንቱን ልንዋጋ ይገባል። ተወዳጆች ሆይ፣ ሱባኤ ስንገባ ወንድ ሴት ሳይል በህልመ ሌሊት ምናልባት የሚፈትነን አጋንንት ስለሚኖር እራሳችንን ለፈተና ዝግጁ አድርገን ልንጀምር እንጂ በአጋንንት ፈተና ልንደነብር አይገባም። የህልመ ሌሊት መፍትሄው ምንድን ነው? የህልመ ሌሊት መፍትሄው ምንድን ነው? አንደኛ ጸሎት። ህልመ ሌሊት የሚያስቸግረን ከሆነ ማታ የዕለት ውዳሴ ማርያም ከበረታን ከመዝሙር 90 ጋር ጸልየን መተኛት፣ እመቤታችንን የዝንየት አጋንንቱን እንድታስርልን እንድታርቅልን መማፀን። ያኔ በሌሊት በተቃራኒ ጾታ እየተመሰለ የሚፈትነን የህልመ ሌሊት አጋንንት ወይም ዝንየት ሲርቀን በሰላም መኖር እንጀምራለን። ወዳጆች፣ ብርቱ ጸሎት እንኳን ከህልመ ሌሊት ከገሃነመ እሳት ይታደገናልና በርትተን እንጸልይ። ማታ ማታ ውዳሴ ማርያምን አርጋኖን የቻልነውን ያህል ብንጸልይ የእመቤታችን ጥበቃ እናገኛለን። ሁለተኛ፣ ህልመ ሌሊት እንደመታን ተመልሶ አለመተኛት። ብዙዎቻችን ህልመ ሌሊት ሲመታን ተስፋ በመቁረጥ ተመልሰን በዛው እንተኛለን። ይሄ ድርጊታችን አጋንንቱን ከማስደሰቱም በላይ ለነገ የልብ ልብ ይሰጠዋል። እኛ በሕልመ ሌሊት ምክንያት ጸሎቱን ትተን ጠዋት ታጥቤ እጸልያለሁ በሚል ስንፍና ከተኛን አጋንንቱ እየተደጋገመ እየመታን ሕልመ ሌሊቱን ጸሎት ለማስታጎያ ያደርግብናል። ስለዚህ ሕልመ ሌሊት እንደመታን ፈጥነን በመነሳት ከቻልን ሰውነታችንን መታጠብ፣ ካልቻልን አንቀጸ ሥጋችንን በመታጠብ ጸሎታችንን መጸለይ። ወዳጆች፣ ሕልመ ሌሊት እንደመታን ተነስተን ታጥበን በመጸለያችን የነገ የአጋንንቱን ውጊያ በር እንዘጋበታለን። አጋንንቱ በሕልመ ሌሊት የሚመታን አንድም እንዳንጸልይ ስለሆነ እኛ ደግሞ በተቃራኒ ከጸለይን አጋንንቱ ይርቀናል። ሶስተኛ፣ ማታ ውሃ አብዝቶ አለመጠጣት። ሕልመ ሌሊትን ለማስታገስ አንዱ መፍትሄ ማታ ውሃ አብዝቶ አለመጠጣት ነው። ይህን ከመጽሐፍተ መነኮሳት ሁለተኛው የሆነው ፊልክስዮስ አካልን የሚያደርቅ፣ ከሕልመ ሌሊት ከዘር መፍሰስ የሚከለክል፣ በመዓልት ሐልዮ ኃጢአትን የሚያጠፋ እንደ ውሃ ጥም የለም። ምንም ቢጾሙ፣ ምንም ከምግብ ቢያካፍሉ አብዝቶ ውሃ ከጠጣ አይጠቅምም። ምነዋ ትለኝ እንደሆነ ሆዱ ቂብ ትላለች። ፊልኪ ክፍል 3 ተሳአ 38። ውሃ ማታ አብዝቶ በመጠጣት ዘር በቀላሉ እንዲፈስ ያደርጋል። አባቶቻችን በሕጋዊ ጋብቻ ያሉትን ባለ ትዳሮች ሩካቤ ሥጋ ከመፈጸማችን ከ30 ደቂቃ በፊት ንጹሕ ውሃ ጠጡ የሚሉት በግንኙነት ጊዜ በሰውነት በቂ ውሃ ካለው የወንድ ዘር በቀላሉ ወደ ሴቷ ማህፀን ስለሚደርስ ነው። ውሃ ለወንድ ዘር ተሸካሚ ነው። ውሃው ነው የወንድ ዘር እንደ መርከብ በመሸከም ከማህፀን የሚደርሰው። ስለዚህ ማታ ማታ ውሃ አብዝቶ አለመጠጣት፣ ትኩስ ነገርም አለማዘውተር ይመረጣል። አራተኛ፣ መስገድ። ህልመ ሌሊት አዘውትሮ የሚፈታተነን ከሆነ ስግደት ላይ መበርታት፣ በተለይ ማታ ከመተኛታችን በፊት ራሳችን በስግደት ቀጥቅጠን መተኛት። በስግደት የደከመ ሰውነታችን ላይ አጋንንት የበላይነት አይኖረውም። ስግደት ከእነዚህ አይነት አጋንንታዊ ጸር የምንርቅበትና መፍትሄ የምናገኝበት ስለሆነ መቼም ስግደት ባይሆንልንም መስገድ መልመድ ይገባናል። አምስተኛ፣ መጠንቀቅና ማማከር። ተወዳጆች፣ የራሳችን ለፍትወት እና ለዝሙት ከሚያጋልጡ ነገሮች የምንርቅ ከሆነ አጋንንቱ በእኛ ስህተት ለህልመ ሌሊት አይዳረገንም። እንዲሁም ፈተናው ሲደጋገምብን ሲበረታብን አባቶቻችን በግል በመፍትሄው ዙሪያ ማማከርና የሚሉንን መስማትና መተግበር። ወዳጆች፣ አጋንንት ወንድ ሴት ሳይል በሕልመ ሌሊት መፈተኑን አይተውም። ስለዚህ እኛ በጾም፣ በጸሎት፣ በስግደት መዋጋቱን ልንተው አይገባም። ከእመቤታችን በጸሎት መልስ የምናገኝበት ጠቃሚ መንገዶች ከሚለው መጽሐፌ ተወስዶ ብዙ አዳዲስ ሀሳቦች ተጨምሮበት ተጻፈ። ነሐሴ 1 11ኛ ወር 2013 ዓመተ ምህረት ከእንጦጦ ማርያም ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ልዑል አምላካችን ስሙ ለዘላለም የተመሰገነና የተከበረ ይሁን። አሜን። ለመምህራችን ቃለ ሕይወት ያሰማልን እያልኩኝ በዚህ እጨርሳለሁ ካነበብኩት ፕሮግራሜን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም የሱባኤ ሰዓት ይሁንላችሁ። ጸሐፊ ቀሲስ መምህር ሄኖክ ወልደ ማርያም። ምንጭ ከፌስቡክ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን አሜን አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።